ነገር የለም። ሆ።
ዴቭ፣ ምንድን ነው?
አደይ፣ እኔ ምንም አውቀው ነገር የለም። አንቺ እያየሽ እንዳለሽ ሆኖ እኔም እያየሁ ያለሁት።
አሁኑኑ ከዚህ ክፍል ውጪ። ምን ልትሰሪ ነው የሰው አልጋ ላይ የተኛሽው?
አይንሽ እያየ ለምን ትጠይቅኛለሽ? እኔና ዴቭ አንድ ላይ ነን።
ቲና!
ልትክድ ነው ዴቭ?
ዝም በይ። ቆይ ከኔ ምንድን ነው የምትፈልጊው? ምን ልትሰሪ ክፍሌ ገባሽ?
ዴቭ!
ከኔ ምንድን ነው የምትፈልጊው? ቆይ።
አደይ ለምንድን ነው በዚህ ልክ የምትፈራት? የራሷ ጉዳይ፣ በቃ ተዋት።
ቲና፣ አሁን ትዕግስቴን አታስጨርሽኝ እሺ? ከዚህ በላይ ሳላደርግሽ ከክፍሌ ውጪ ወጪ።
ይሄ የፍቅርና የቲና ተንኮል ነው።
ፍቅር?
አዎ፣ እሷ ናት ክፍሌ መታ እንዳመመ ነግራኝ ወደዚህ እንድመጣ ያደረገችው።
አደይ፣ እኔ ምንም አላመመኝም። ቆይ ከኔ ምን ፈልጋችሁ ንገሪኝ።
ዴቭ፣ እኔ ምንም ፈልጌ አይደለም። አደይ መታ ከሰላማዊ እንቅልፍ ቀሰቀሰችን እንጂ። ቆይ ዴቭ፣ ምን አድርጌህ ነው እኔ እንደዚህ የምትሆነው? እኔን የምትቆጣኝ? ቆይ ምን አጥፍቼ ነው?
ቆይ ባለፈው ተመልሰሽ ወደ እኔ እንዳትመጪ ከእኔም ከአደይም ራቂ ብዬሽ ነበር አይደለ?
ቆይ ዴቭ፣ ስትናፍቀኝ ጊዜ ምን ላድርግ? አሁን ለምን ጥፊ ይገባኛል? አደይን ስላለሃት ማለት
በቃ ሁለተኛ ዴቭ አጠገብ
አደይ፣ አንቺ እሺ፣
ዴቭና ቲና አንድ ላይ ተኝተው ቢገኙም አደይ ግን ይሄ ነገር የነሱ ሴራ መሆን አለበት፣ ምክንያቱም ፍቅር መታ ነው አሞታል መድኃኒት ስጪው ብላ ወደዚህ ክፍል የላከችኝ። ስለዚህ ይሄ ነገር ያንተ ነው የሚሆነው፣ የነሱ ነው የሚሆነው፣ ያንተ ምንም ጥፋት አይደለም ብላ እሷም ቲናን ጎትታ፣ ዴቭም ደግሞ በጥፊ በግራና በቀኝ አጣልሞ ምን ልታረጊ ነው አጠገቤ የመጣሽው? አጠገቤ እንዳደርሽ ብዬሽ አልነበረም ወይ ብሎ አባሯታል። ቲናም በተፈጠረው ነገር እጅግ በጣም አዝናለች። ፍቅር ብትጠይቃትም ነገሩ እንዳልተሳካና ውሻ ውሻ አድርጎ አመናጭቆ እንዳባረራት ነግራታለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው አደይ ተከታታይ ድራማ ቲናና ፍቅር ተመካክረው አደይና ዴቭን ማለያየት አለብን፣ ራሳችን እስካላለያየናቸው ድረስ እነዚህን ሰዎች መለየት አንችልም፣ ስለዚህ መላ መዘየድ ያለብን ብለው አንድ መላ የዘለቃቸውን ዘይደዋል። ይሄም መፍትሄ ምንድን ነበር? ቲና ከዴቭ ጋር ተኝታ አደይን ወደዛ ሂዳ እንዲታያት ማድረግ ነበር። እናም አደይና ቲናና ፍቅር ከሄዱ በኋላ ፍቅር አደይ ስትመጣ ካልሆነ በስተቀር ተጠግተሽ ጫፉን እንዲያትነኪው የዴቭን ብላት ነበር። እሺ በቃ ውጪ ካለቻት በኋላ እንደ እባብ ጥምጥም ብላ ደረቱ ላይ ስተኛ ዴቭም አደይ መሰለችው መሰል ተመቻችቶ ለሽ ካለ በኋላ መድኃኒት ልትሰጠው ፓናዶል ይዛለት ከውሃ ጋር ስትመጣ አደይ ሌላ ፓናዶል ስታይ ጊዜ ደንግጣ ብርጭቆን በቁማ ስትለቀው በብርጭቆ መሰበር ድምፅ ሁለቱም ተደናግጠው ሲነሱ አደይ ፊት ለፊት ተገትራለች። ዴቭ ደንግጦ ምንም እንደሚል ራሱ ግራ ገብቶ ዝም ካለ ለረጅም ጊዜ በኋላ አንቺ እዚህ ምን ታረጊያለሽ ብትላትም አንቺ ራስሽ እዚህ ምን ታረጊያለሽ? አንቺ ነሽ እኔ ዴቭ እኮ አንቺን እያየ ነው እንጂ አለዛ እኔና ዴቭ መቼም የምንለያይ አይደለንም ብላ ልታስተባብል ብትሞክርም እንደምንም ከእንቅልፉ እየነቃ አደይ እኔ ምንም የለሁበትም ምንም ማውቀው ነገር የለም እያለ ነበር በመካከሉ። እንዴ ምንድን ነው ምን ማለት ነው ዴቭ? ውጭ በላት ዝም በላት እችን ሴት አባራት እያለች ነበር። አንቺ ራስሽ ምን ልታረጊ መጣሽ ብሎ ጭራሽም በጥፊ መቷታል። ቲናም ላለመውጣትና አደይ እንደማትመጥነው ደጋግማ ብትነግረውም ውጪ ክፍሌን ለቀሽ ውጪ፣ እኔ ከዚህ በፊት ምን ብዬሽ ነበር? ሁለተኛ እኔ ባለሁበት ድርሽ እንዳትዪ ብዬሽ አልነበረም ወይ ብሎ ደግሞ በጥፊ መቷታል። እሷ ናት እንጂ እኮ መታ የረበሸችን እኔ ምንም አስቤ አልነበረም። Just ከጎንህ መተኛት ብቻ ነበር የፈለግኩት እና በሰላም ተኝተን ነበር። እሷ ናት የበጠበጠችን ብትልም እሷም እጇን ጎትታ ዴብም ደብድቦ ቲናን ከክፍል አስወጥተዋታል። ምላሹን ስትጠባበቅ የነበረችው ፍቅርም እንዳልተሳካና ውሻ ውሻ አድርጎ ዴብ እንዳባረራት ነግራታለች። አሹ ሮማ ሩታ ስልኩን ሳያስፈቅድ አንስቶ ስለነበረ እሷም ደግሞ ያለ ፈቃዴ እንዲህ ስልክ ታነሳለህ ብላ በሰዓት ተቆጥቶ ስለነበረ አሁን ጭራሽም ዲብርብር አድርጓታል። በለሊም በሁኔታውም እዛ ቤት ደግሞ የቤዛ ስራም ሩታም ደግሞ ድሮ የምትታመም ብትሆንም አሁን ደግሞ የፍቅር እናት ስለማሰማት እጅግ በጣም ደብሯታል። እናም ለሊን ለመጠየቅ ወደ ለሊ ቤት ሄዳለች። ወደ ለሊ ቤት ስትሄድም ባቡሬ ቁጭ ብሎ አግኝተው ነበር። ደግሞ አንተ ማነህ የማን ዘመድ ነህ እያለችው ነበር። አንቺስ ማነሽ አይቼሽ አላውቅም ቢላትም አንተ ራስህ ማነህ ስትለው እኔማ ባቡሬ ነኝ ባቡሬ እያለች ነበር። ለሊን ያገትካት አንተ አይደለም ብለው ነበር። እሱም ደግሞ አንቺ ራስሽ ከየት መጣሽ ነው እስከ ዛሬ ድረስ የት ነበር እያላት ነበር። ጓደኛዋ እንደሆነች ብትነግራትም አንቺማ ጓደኛዋ አይደለሽም ብሏታል። አሁን ለሊ የታለች ለሊ የታለች እያለች ስትጮህ ለሊ ስትመጣ ለሊ ደግሞ እሷ ማናት እያላት ነበር። ጓደኛዋ ነኝ ስትል ነበረች አለች። ነበረች ብላ ስትቆጣ ናት ብለዋለች ለባቡሬ። እና ታዲያ ለምን ያ ሁሉ ሰው ሲፈልገን ያንቺን አላየሁሽም ቢላትም እሷም ደግሞ ቤዛ ጋር ሲወራ እንደሰማቸው ስትነግረው እና ቤዛን የምታስጨንቂያት አንቺ ነበርሽ ጀግና ነሽ እያለ ባቡሬ ሁሉንም አንድ በአንድ ተዋውቋቸዋል። ቲና ከዛ ቤት ተናዳ እሳት ለብሳ እሳት ጎርሳ ወደ ዴቭ ዘንድ መታለች። ዴቭ አዴና ዴቭን አለያያለሁ ብለህ ብሬን ከወሰድክ በኋላ አንተ አሁን እነሱ እንኳንም ሊለያዩ እንደውም አንድ ላይ ናቸው ብሬን በልተህ እያለች በሮማን ፊት ከፍ ዝቅ አድርጋ ትጠይቀዋለች። በሮማን ፊት ስትጠይቀውም ሮማን ምን ዴቭና ዴቭን ለማለያየት ማንም ያለያየው እያለች ነበር። ቲናን ዴቭ ቢጠቅሳትም ዳይመንድ በጭራሽ እሷ ሊገባት አልቻለም። እንዲገባትም አልፈለገችም። ዳይመንድም አንቺ ከ chick ፊት ሆኜ ደስ ያለሽ እንዴ ቢላትም እምቢ ብላለች። አልገባት ሲል ብርሽን ግንባርሽ ላይ ብትኝ አንጠባጥቤ እንዳላባርሽ ወገጅ ጥፊ ካጠገቤ እኔና አንቺ እንተዋወቃለን ብሎ ጉሮሯን አንቆ አስፈራርቶ አባሯታል። ሮማንም የእህትህን ደስታ ልትነጥቅ ነው የእውነት ዴቭንና ዴቭ ልታለያያቸው ነው ብላ ጭራሽም ተናዳ ጥላው ሄዳለች። ሮማኔ እንደዛ አይደለም እያለ ለማስረዳት ቢሞክርም እሷ ግን በጭራሽ ሳሰማው ጥላው ሄዳለች። ዳይመንድም ግራ ገብቶታል። ማለት እንዴት አድርጎ እንደሚያስረዳት ሮማንን እንዴትስ አድርጌ እኔ እህቴን አለያያለሁ እያለ ነበር። ቅምጥል አባዬን ይቅርታ ጠይቀውና ከዛ በኋላ አንድ ክፍል ቤት ሰጥቶን ተጋብተን አብረን እንኖራለን እያለች ነው። ምንም ነገር ለቅምጥል ቀላል ነው። እናም ደግሞ ስለ ዳይመንድን ባገኘውም አላናግረውም፣ እንዴት ጠረጥረኛል? እኔ ለሊ የሌለ ነው የምትመቸኝ። እንዴት ነው በእሷ ጉዳይ? በዛ ላይ ደግሞ እኔ ተመሳስዬ አላቅም። ስለዚህ እኔ እናንተ ጋር ምን አስፈለገኝ እንደዛ ካረኩ እያለችው ነበር። እጅግ በጣም ይቅርታ እንደዛ ስላሰብኩኝ ያው ጓደኛሽ ስለሆነ እኮ ነው ብሏት ነበር። ጓደኛ የሆነ ሁሉ ታዲያ አብሮ ይሆናል እንዴ እያለች ነበረ። እናም እኔ ለሊ በጣም ነው የምወዳት፣ ምስኪን ናት፣ ምን አረገችኝ እያለች ነበር። የአክስቷም ጉዳይ እንደተሳካላትና ደስተኛ እንደሆነች ነግሯታል። እኔ ለራሱ ያ ተንከዝ የማይረባ ጥሏት ሲሄድ በጣም ነው ያሳዘነችኝ። የሌለ ነው የምታሳዝነኝ። እና በሎ ራሱ ሲጠፋን እየሄድኩ እየጠየኳት አልነበር ምን ፈልጌ ነው ከሷ እያለች ነበር። ዴቭም ይቅርታ ጠይቋታል። ግን ችግሩ ዴቭ በደንብ ኪንጎ በደንብ እንኳን እሱ ሳያፈቅራት ለማፍቀር አደይን ከልቡ ለማውጣት ገና እየታገለ ባለበት ተጋብተን ነው የምንኖረውና አባቴን ይቅርታ ጠይቀው ከዛም ደግሞ አንድ ክፍል ቤት ሰጥቶን አብረን እንኖራለን ብላለች። ኑሮን ቀለል አድርጋ ፍቅር ሁሉም ሰው ይወጣል። ሁሉም ሰው ለሊን ጥየቃ ለሊን ፍለጋ እያለ ቤት ማንም አይቀመጥም። ፍቅር ብቻ ከእናቷ ስር አጠፋም። እናም ይችን ለሊ ስንት ሰው ነው የሚፈልጋት? አሁንም ማንም የለም እያለች ነበር። እናም አደይ ስራዋን ከጨራረሰች በኋላ ወደ ለሊ ጋር እንወጣለን ብለው ተነስተው ከዴቭ ጋር ወጥተዋል። ከመውጣታቸውም በፊት ለእኔም ምግብ አምጭልኝ ብላ ቤዛ እንደ ድሮ ማዘዝ አምሯት ነበር። ሰርተሽ ብይ፣ ስራሽ ነው ይሄን የፈለግሽ ነው፣ ስለዚህ አቅርበሽ ብይ እኔ አልበላም እያለቻት ነበር። ዴቭም በቤዛ ፊት መጥቶ አደይን አቅፏታል። እናንተ በቃ ይፋ ወጣ የእናንተ ፍቅር እያለች ነበር። እንዴ የምን ፍቅር ሲሏት ፊት ለፊት የተሳሳማችሁ ፍቅር ምን ለማለት ነው እያለች ነበር። ቤዛ እስከ ዛሬ ድረስ ታግሼሻለሁ፣ አርፈሽ ተቀመጪ ቢሏትም ያም ቢላት ያም ቢላት እሷ ምንም ደንተው አይደለም። እናም በስተመጨረሻም እንግዲህ ለአሹ ትርፍራፊ ምግብ ለቀምቀም አድርጋ ወስዳለታለች። አሹም ያንን ምግብ ይዞ እሳት ለብሶ እሳት ጎርሶ ምን ባረግሽ ነው እኔ እንዴት ብትንቂኝ ነው እንዴት ብታስቢኝ ነው እኔ አሹ ትራፊ የምትሰጪኝ ብሎ ጮኸባታል። ለሊ ድንገት ስትመጣ ምንድን ነው አሹ ብትለውም ይኸው ትራፊ ምግብ አመጣችልኝ ሲል አንቺ እንዴት ትራፊ ምግብ ትሰጪዋለሽ ብላ እሷን ተናግራ ምግብ በቃ እኔ ንጹህ ምግብ አመጣልሃለሁ ብላ ልቀይር ሄዳለች። ምግብ ቀይራ አምጥታለት ከዴብ ጋር ተያይዘው ለሊ ጋር ብለው አስፈቅደው አዳርም ቢሆን ትችያለሽ ለሊ ጋር ከሆነ ብላ ዴቭም ደግሞ እምደርስ ደርሽ የመለስበት ቦታ አለ ብለው ተያይዘው ሄደዋል። ፍቅር ዴቭና አዴ እየተጫወቱብሽ ነው። ተትና ወንድምነት በተለየ ሌላ ስሜት ነው የሚታዩት።
ብላታለች። አንቺ አርፈሽ ተቀመጪ ምን ማለት ነው ብላ እናቷም ፊት ነስታታለች። ነገር ግን ፍቅር በዚህ እንኳን በኩል አልዋሸችም። አደይና ዴቭ ለሊ ጋር ከሄዱ በኋላ እዛ ባቡሬ አለ፣ ከባቡሬም ጋር ነኝ ሮማንም አለች ስትል ባቡሬን እንዴት እዚህ ቤት ታስቀምጫዋለሽ ብለው ነበር። ለሊም ለእኔ ብሎ ስንት ዋጋ ከፍሎ አሁን አክስቴ እያስፈለገችው ስለሆነ ላልተወሰነ ጊዜ ከኔ ጋር ነው የሚቀመጠው። ስለዚህ እሱ ደግሞ ባያግዘኝ ዛሬን ቀን ላይም ነበር። ስለዚህ እሱን ደግሞ አክስቴ የሆነ ነገር እንዳታስደርገው ከኔ ጋር መሆን አለበት እያለች ነበር። ሩታም እንዴት ሰውን ሁሉ ዝም ብለሽ ታምኛለሽ? አትመኝ ብላ ተቆጣታለች። አደይ እና ዴቭም እንዴ ሁሉንም ሰው ማመን የለብሽም፣ ሁሉንም ሰው ወደ ቤትሽ ማምጣት የለብሽም ብለው ሁሉም ቢቆጧትም ለሊ ግን በጭራሽ አይሆንም፣ እኔን ከዛ ጉዳይ አውጥቶኝ እኔ እሱን መተው ልተወው አይገባም ብላለች። እንግዲህ ባቡሬ አደይን ለማድነቅ እጇን ያዛርጎ የእውነት በጣም ጀግና ነሽ፣ ምርጥ እህት ነሽ እያላት ነበር። እንዴት ምን ማለት ነው? ለምን እጇን ነካሃት ብሎ ዴቭም ጓ ብሏል። እንዴ ምን እንደሆነ እናም በቃ ተጠንቀቂ እሺ ብለዋት በቃ እንሂድ ብለው ተያይዘው ወጥተዋል። ባቡርም ምንድን ነው ብሎ ሲጠይቃት ዴቭ አደይን በጣም እንደሚወዳት ትነግረዋለች። አደይ ስራዋም ሰው ቤት እንደምትሰራም ብትነግረው ለሊ ጋር እያሉ ፍቅራቸውን ይቀጫሉ እያላት ነበር። የሰው ቤት ስራ በምክንያት ካልሆነ በስተቀር ከባድ እንደሆነ እየነገረችው እናም ታዲያ ለምንድን ነው ቅናቱ ግን ከልክ አለፈ ብሏት ነበር። አዎ በጣም ስለሚወዳት ነው አትፍረድበት፣ ጓደኛሞች ናቸው ብላ ለሊም አስረድተዋለች። ለሊ ባቡሬ ምንም እንደዚሁ ነበርኩ ብላ በእሷና በኤላ የነበራቸውን ፍቅር የነበራቸውን መተሳሰብ አስታውሳ በሀሳብ ስምጥ ብላለች። እንዴ ለሊ የት ሄድሽ? በሀሳብ ሄድሽ እኮ እያላት ነበር። እሷማ ያለሁ ምናምን ብላ ፈገግ ብላ ነገሩን አሳልፋለች። አደይና ዴቭም መናፈሻ ቦታ ሂደው ቁጭ ብለዋል። ቤት ውስጥ የፍቅር እናት ሁሉም ሰው ሄደ፣ አሁንማ አደይ አሹንም ሳታስለምደው አትቀርም፣ ሁሉም ሰው ለሊን ለሊን ወጥቶ መሄድ ነው ወጥቶ መሄድ ነው እያለች እየለፈለፈች ስትወጣ አሹ ቆሞ ቀርቷል። አቤት እትዬ ሲል እንዴ አሹ አለህ እንዴ ምን ሆነህ ነው ብትለውም ደብቶኝ ነው ብሎ ተናግሯል። ለምንድን ነው የደበረ? በቃ ወይ ቤት ግባና ከልጆቹም ጋር ተጫወት ብለው ነበር። አደይና ዴቭም እንደሌሉና ሩታም እንደሌለች ብቻውን ሲሆን እንደደበረው ሲነግራት ፍቅርና ቤዛ አሉ እኮ ቤት ግባና ተጫወት ብለው ነበር። እሺ እሺ ብሎ ካሳለፈ በኋላ ግን ወደ ቤት አልሄደም። ይህን የሰማችው ፍቅር መታ አሹዬ ብላ ልታሽበለብለው ሚስጥር ለማዋጣት ብትሞክርም አሹ ግን እኔ አንቺን አላቅሽም እንዴ ምን ፈልገሽ ነው ሂጂ ወዲያ ብሎ አባሯታል። እናንተ ክብር አይወድላችሁም እያለችም ሸኝታቸዋለች። እንግዲህ አዴና ዴቭም ከዛፋቸው ስር ቁጭ ብለው እያወጉ ሳለ በቃ ወደ ቤት እንሂድ አሁን መሽቷል ብትልም ብታድሪም ችግር የለውም ስትልሽ ሰምቻለሁ እኮ ትዬ አክስቴ ቢላትም እና ታዲያ ለሊ ጋር ነው እንጂ አንተ ጋር ነው እንዴ እያለች ነበር። ትንሽ አምሽተን ለሊ ጋር ልሸኝሽ ተባብለው ሳለ የፍቅር እናት ደውላ አዴ የት ነሽ ብትላትም ለሊ ጋር ልታድር እንደሆነ ስትናገር እሺ ለሊን አናግሪኝ ብላት ነበር። ግን ደግሞ ለሊ አጠገቧ የለችም። ለዴቭም ለሊ ምን አለች ሲል ለሊን አገናኝች እያለች ነው ስትለው ከዛ hello አይሰማም እንዴ hello hello እያለች ነበር እየደጋገመች። ዴቭና አዴም ገና ወደ ለሊ ቤት እየሄዱ ነው። የፍቅር እናትም ለሊና አገናኘኝ ብላታለች። አዴ ለሊን ከየት አምጥታ እንዴት ነው የምታገናኛት የሚለውን ተቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።